በተደጋጋሚ አንገቴን ያመኛል፣ መንስኤው ምንድን ነው? የአንገት ህመም ምልክቶቹስ ምንድን ናቸው? እንዲሁም ደግሞ መቼ ወደ ሕክምና ተቋም መሄድ አለብን? ምን አይነት ምልክቶች ስናይ ወደ ሕክምና ተቋም መሄድ አለብን? በተጨማሪም ምን አይነት ሕክምናስ እናደርጋለን? ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት። አሁን በቀጥታ ወደ ጉዳያችን እንገባለን። አንገታችን የአንገት ጡንቻ፣ የደም ቧንቧ እና ህብለ ሰረሰርን የያዘ ለስላሳ የሰውነት ክፍል ነው። በተደጋጋሚ የሚፈጠሩት የአንገት ህመም አይነቶች ጤናችን ስጋት ውስጥ የማይከቱ ሲሆን አልፎ አልፎ ግን የሚከሰቱት ህመሞች የከባድ ህመም ምልክት ሊሆኑ እንደሚችሉ መዘንጋት የለብንም። ብዙ ጊዜ የአንገት ህመም ሊከሰት ይችላል። ከመተኛት አንጻር፣ የእንቅልፍ አለመመቸት እንዲሁም ደግሞ ከበርካታ መንስኤዎች አማካኝነት። በርካቶቹ ብዙም ስጋት ውስጥ የሚከቱ አይደሉም። ከጥቂት ቀናት በኋላ የሚመለሱ የህመም አይነቶች ናቸው። አንዳንድ ጊዜ ግን ስር የሰደደ ህመም ሊፈጠር ይችላል። ታዲያ የአንገት ህመም መንስኤዎቹ ምን ምንድን ናቸው የሚለውን ወሳኝ ወሳኝ ነጥቦችን ልንገራችሁ። የአንገት ህመም መንስኤዎች በርካታ ምክንያቶች አሉ። እነዚህም ወለምታ ወይም ደግሞ ውጥረት ካለ፣ ያልተስተካከለ አቋም ወይም በአንድ ሁኔታ ለረጅም ሰዓት መቆየት፣ የጀርባ አጥንት ችግሮች፣ ወለምታ ወይም ውጥረት ከፍተኛ አካል እንቅስቃሴ ካደረግን በኋላ የሚፈጠር ችግር ነው። በዚህ ጊዜ የአንገት ህመም ይከሰታል። እንዲሁም የአንገት ህመምና ጡንቻ መሳሳብ፣ የአንገት መዞር ወይም ደግሞ መጣመም አንገት ላይ የጡንቻ መሳሳብና ህመምን ያስከትልባቸዋል። በተጨማሪም ከመደንዘዝና ድካም ስሜት ጋር የመጣ የአንገት ህመም፣ አንገትን በግማሽ ከፍሎ የሚሰማ ህመም፣ አልፎም ትከሻና እጅ ላይ አብሮ የሚሰማ ህመም መንስኤው የተጎዳ ነርቭ ሊሆን ይችላል። አንገት ላይ ያለው ቆዳ ስሜት ከተቀየረ ወይም የአንገት ጡንቻዎች ከደነዘዙ የዚህ ህመም ምልክቶች ሊሆን ይችላል። እንዲሁም ደግሞ በተጨማሪም የትራስ አለመመቸትም የአንገት ህመምን ሊያስከትል ይችላል። ይህ ግን ለአጭር ጊዜ የሚቆይ የህመም ምልክት ነው። በአደጋ አማካኝነት አደጋ ገጥሟችሁ ከነበረም የአንገት ህመም ሊከሰትባችሁ ይችላል። በተጨማሪም የማጅራት ገትር በሽታ ካለባችሁ የአንገት ህመም ይከሰታል። ስለዚህ በእነዚህ ዋና ዋና ምክንያቶች አማካኝነት የአንገት ህመም የሚከሰትባቸው ዋና reason ወይም ደግሞ ምክንያቶች ናቸው። የአንገት ህመም ምልክቶች እስቲ ምን ምንድን ነው የሚለውን ጥቂት ነጥብ ላንሳላችሁ። የአንገት ህመም ምልክቶች በከፍተኛ ሁኔታ በአንገታችሁ ዙሪያ ህመም ይሰማችኋል። እንዲሁም ደግሞ ጭንቅላትን ለማንቀሳቀስ መቸገር ወይም ደግሞ ህመም፣ ለመዞር በምትፈልጉበት ሰዓት መዞር አለመቻል ወይም ደግሞ ከፍተኛ ህመም ይሰማችኋል። በተጨማሪም ከፍተኛ ራስ ምታት ይሰማችኋል። እነዚህ ምልክቶች የአንገት ህመም ዋና ዋና ምልክቶች ናቸው። ታዲያ መቼ ወደ ሕክምና ተቋም ደግሞ መሄድ አለብን? ምን አይነት ችግር ሲከሰት ሕክምና ማድረግ አለብን የሚለውን አሁን ልንገራችሁ። ግልጽ የሆነ ምክንያት ሳይኖር ከባድ የአንገት ህመም ከተከሰተባችሁ፣ አንገት ላይ እብጠት ካለ፣ ከፍተኛ ትኩሳት ካለባችሁ፣ ከፍተኛ ራስ ምታት ካለው፣ ያበጡ እጢዎች ካሉ፣ ማጥወልወል ካለው፣ ማስመለስ ካለው፣ ለመዋጥ ወይም ደግሞ ለመተንፈስ መቸገር ከገጠማችሁ፣ የአንገት መድከም ከገጠማችሁ፣ የመደንዘዝ ስሜት ካለው፣ መንቀጥቀጥ ስሜት ካለባችሁ፣ ወደ እጅ ወይም ወደ እግር የሚሄድ ህመም ካለባችሁ፣ እጅን ለማንቀሳቀስ አለመቻል ከተከሰተ፣ ባገጭ ደረት መንካት አለመቻል ካለ፣ ፊኛ ላይ ወይም አንጀት ላይ ችግር ካለ፣ ከነዚህ ምክንያቶች ጋር ተያይዞ ወይም ደግሞ ከነዚህ ምልክቶች ጋር ተያይዞ የሚከሰት የአንገት ህመም ከገጠማችሁ ግዴታ ሕክምና ማድረግ ይጠበቅባችኋል። ከዚህ ውጭ ግን የሚከሰት የአንገት ህመም ከሆነ ብዙም ችግር ላይፈጥር ስለሚችል ከቀናት በኋላ፣ ምናልባትም ከ2፣ ከ3 እና ከ4 ቀናት በኋላ ሊጠፋ ስለሚችል የአንገት ህመም በጣም ብዙ ጊዜ አሳሳቢ አይሆንም። ነገር ግን ህመሙ በጣም ከቀጠለና ከሳምንት በላይ የሚያማችሁ ከሆነ እንዲሁም ህመሙ እየባሰ የሚመጣ ከሆነ ግዴታ ሕክምና ማድረግ መቻል ይጠበቅባችኋል።
የአንገት ህመም እንግዲህ ሕክምናው ምንም የተለየ ብዙ ሕክምና አይደረግላችሁም። አንደኛው ማሳጅ ማድረግ አንዱ ሕክምና ነው። እንዲሁም ደግሞ ከቅዝቃዜ ቦታዎች መጠንቀቅ ወይም ደግሞ አንገታችሁ አካባቢ ወይም ደግሞ ስፍራ ቀዝቃዛ ነገሮችን አለማስነካት፣ ሞቃት እንዲሆን ነው የሚፈለገው። ሙቅ ውሃ ቦታው ላይ መያዝ፣ ከቅዝቃዜ ይልቅ በተቻላችሁ መጠን ሙቅ ውሃን በጨርቅ ወይም ደግሞ በሌሎች አንዳንድ ነገሮች ላይ አርግታችሁ ሙቅ ውሃን በቦታው ላይ በሚገባ መያዝ ይጠበቅባችኋል። እንዲሁም ደግሞ ስፖርት መስራት፣ በተቻለ መጠን መንስኤዎቹን ማስወገድ ሌላው ሕክምና ነው። ከመያዛችሁ በፊት አንዳንድ መንስኤዎችን ማስወገድ ይጠበቅባችኋል። በመኝታ የሚመጣ የአንገት ህመም ካለባችሁ ቢያንስ አተኛኛችሁን ማስተካከልና የምትተኙበትን ትራስ ማስተካከል መቻል ይጠበቅባችኋል። በተጨማሪም ደግሞ የሚባባስ ሁኔታ ካለባችሁ ወደ ሕክምና መሄድ ያስፈልጋችኋል። ብዙ ጊዜ የአንገት ህመም በጣም የተለየ የህክምና ችግር የህክምና ሁኔታ የለውም። እነዚህን ተፈጥሯዊ እናንተም የምታረጉትን መሰረታዊ ነገር ነው ማድረግ ያለባችሁ ማለት ነው። ስለዚህ በተቻለ መጠን የአንገት ህመም እንዳይከሰትባችሁ አስቀድማችሁ ጥንቃቄ ብታደርጉ በጣም ተመራጭነት አለው። ነገር ግን ብዙ ጊዜ የሚከሰቱ የአንገት ህመሞች እምብዛም ችግር አይፈጥርም ማለት ነው። በአጭር ጊዜ ውስጥ የሚድኑ የህክምና ችግሮች ናቸው። ነገር ግን ስር ከሰደደና ህመሙ ከአንድ ሳምንት በላይ ከቆየ ወይም ቅድም ከጠቀስኩላችሁ ምልክቶች ጋር አብሮ የሚከሰት ከሆነ ወደ ሕክምና ተቋም መሄድ መቻል ይጠበቅባችኋል።
እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe እና like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።